አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘውትር እሁድ በዚህ ሰዓት የሚቀርብላችሁ ሬሃን በተሰኘው በሴቶች ፕሮግራም ስር ስለ ሴቶች ማህበራዊ፣ ኢኮኖሚያዊ እንዲሁም በዕለት ተዕለት እንቅስቃሴዎቻቸው ውስጥ የሚያተኩረው ሴትነት የተሰኘው ፕሮግራማችን ተጀምሯል። እንግዲህ ባሳለፍነው ሳምንት ላይም የአንዲት ሴት ልጅ የእርግዝና የመጨረሻ ጊዜያቶቿን በምን በምን መልኩ ታሳልፍ የሚለው ነው። የተለያዩ የሚደረጉ ስፖርታዊ እንቅስቃሴ ያሉ ሳይንሱ ያስቀመጠዋል፣ እንዲሁም ሸሪዓችንም ያስቀመጠዋል። ከዛም አልፎ ደግሞ በባህል ሲወርድ ሲዋረድ የመጡልንን ነገሮች ምጥን ለማቅለል የሚጠቅሙ ነገራቶችን፣ ህመሙን ለመቀነስ ምን ምን ነገር ማድረግ አለባት የሚሉትን ጉዳዮች አንስተን ስንነጋገር ቆይተናል ማለት ነው። ዛሬ ደግሞ ከዛ ክፍል ቀጣዩ የሆነውን ጉዳይ አንስተን የምንነጋገር ይሆናል ማለት ነው። ከዛ በፊት ግን አንድ የቁርአን ምዕራፍ አንስተን ስለሱም ትርጉሙ የምንነጋገር ይሆናል። አብራችሁን ቆዩ።
ቢስሚላህ፣ ዛሬ ኢንሻአላህ የምናየው ስለ ሱረቱ ዘልዘላ ነው። ይሄኛውም ሱረቱ ዘልዘላ በቂያማ ዕለት የሚከሰተውን በአጭሩ የሚያስረዳንና ትርጉሙም ትንሽ ከበድ ይላል። የአኺራ አህዋልን የሚያስታውሰን ስለሆነ ያው ረመዳንም ላይ ስላለን የበለጠ ለዒባዳ ይረዳናል በሚለው ሱረቱ ዘልዘላን ይዘን ቀርበናል ማለት ነው። بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا زلزلت الأرض زلزالها ምን ማለት ነው? መሬት ወይንም ምድር መንቀጥቀጧን በተንቀጠቀጠችበት ጊዜ ማለት ነው። وأخرجت الأرض أثقالها እንዲሁም መሬት ሸክሞቿን በተፋችበት ጊዜ ወይም ባወጣችበት ጊዜ። ሸክም ስንል እዚህ ጋር እነማን ናቸው? እንደ ወርቅ፣ እንደ ማለትም ውስጧ ያሉት ሀብቶች እንዲሁም ሙታኖቿ ማለት ነው። በተፋችበት ጊዜ። ወቃለ ልኢንሳኑ ማ ለሃ እንዲሁም ሰዎች ምን ይላሉ? ምን ሆና ነው? የውመል ቂያማ የሚሆነው ሰይድና እስራፊል ዓለይሂ ሰላም ጥሩምባ ሲነፉ ነው። ከዛ በኋላ ህይወት ያለውን ነገር ያው ከአላህ በስተቀር ያለው ነገር ሁሉ መላኢካዎችም ጅኖችም ሁሉም ይሞታሉ፣ ሰው ልጅም ማለት ነው። ከዛ በኋላ ደግሞ ሁለተኛውን ሲነፉ ሰው የሞተው ሰው ምን ይሆናል? ይቀሰቀሳል ማለት ነው። እና መሬቷም ተንቀጥቅጣ እንዲሁም ሰዎች በተነሱበት ሰዓት ከቀብራቸው ሲነሱ ማን ነው ከቀብራችን የቀሰቀሰን ብሎ በድንጋጤ ማለት ነው ያወራሉ ነው። የውመኢዝን ቱሐዲሱ አኽባረሃ እንዲሁም ሱብሓነላህ የዛን ቀን ማለት ነው አኺራ ላይ እሷም ታወራለች፣ ወሬዋን ታወራለች። ምንድን ነው የምታወራው? ሰዎች በዚህ ምድር ላይ ይሰሩባት የነበረውን ነገር ታጋልጣለች ማለት ነው። ኸይር ነገርም የሰራ ሰው ኸይር ነገር ሰራብኝ ትላለች፣ መጥፎ ነገር የሰራውም ሰራብኝ ብላ ሰው ፊት ታዋርደዋለች ማለት ነው። ቢአነ ረበከ አውሓ ለሃ ምን ማለት ነው? እዚህ ጋር የምታወራውም አላህ ሱብሓነሁ ወተዓላ አሳውቋት ማለት ነው። ሱብሓነላህ በጣም የሚያስፈራ መውቂፍ ነው። የውመኢዝን የስዱሩ ናሱ አሽታተን ሊዩረው አዕማለሁም እንዲሁም ሰዎች ማለት ነው ምንዳቸውን ለማየት፣ እዚህ ጋር ምንዳ ስንል በቋንቋ ደረጃ የአንድ ስራ ምላሽ ለማለት ነው። ያው ምንዳ ሲባል በተለምዶ ጥሩ ነገር ነው የሚመስለን፣ አጅር ነው የሚመስለን። ግን መጥፎም የሰራ ምላሹን፣ ጥሩም የሰራ ምላሹን ከአርዱል ማሕሸር እንደምናውቀው ሰዎች ከቀብራቸው ከወጡ በኋላ ይሰበሰባሉ አይደለም? ከዛ በኋላ ኸይር ነገር የሰራው ወደ ጀነት ምንዳውን ለማየት ምን ይበተናሉ ማለት ነው። አንዱ የተወሰነው ወደ ጀነት ይሄዳል፣ የተወሰነው ደግሞ ወደ እሳት ይሄዳል ማለት ነው። ፈመን ያዕመል ሚስቃለ ዘረቲን ኸይራን የረህ እና ቅንጣት ክብደት ያክል ኸይርን ነገር የሰራ ሰውም የዛን ቀን ያገኘዋል ማለት ነው። አይጠፋም፣ አይረሳም። ወመን ያዕመል ሚስቃለ ዘረቲን ሸራን የረህ እንዲሁም የቅንጣት ክብደት ያክል መጥፎ ስራ የሰራ ሰው አይሻርም ነው። የዛን ቀን ይጠብቀዋል፣ ያገኘዋል ማለት ነው። ሱብሓነላህ ያ ረብ፣ በጣም የሚያስፈራ ቁርአን አያ ነው። ይሄኛውን ሁሌ ተአሙል ካደረግነው ኢንሻአላህ ኸይር ነገር ለመስራት የሚገፋፋን ይሆናል። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁመ ያ አላህ በሰማነው ምንሰራ አድርገን ያ አላህ፣ ያ አላህ ከኃጢአት ጠብቀን ያ አላህ። ረመዳንም ያ ረቢ ከሚጠቀሙት መግፊራውን ከሚያገኙት ዒጥቁ ሚነ ናርን የሚያገኙት አድርገን ቢረሕመቲከ ያ አርሐመ ራሒሚን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።
እንግዲህ ክቡራትና ክቡራን ተመልካቾቻችን ካሳለፍነው ሳምንት የቀጠለውን ርዕሰ ጉዳያችንን የምናነሳ ይሆናል ማለት ነው። በቅድሚያ ኡሙ አህመድ ወደ አንቺ ልምጣና እስኪ አንዲት ሴት አራስነቷን ምን ምን ነገሮችን expect አድርጋ ታሳልፈው የሚለውን ጉዳይ እናንሳ።
እንግዲህ ባለፈው ክፍላችን እርግዝና ላይ ምን ማድረግ አለባት የሚለው አይተናል። ከዚህ በቀጣይ ደግሞ መጨረሻዎቹ አካባቢ ላይ ምን አይነት ቅድመ ዝግጅት ማድረግ አለባት የሚለውንም አይተናል። እንግዲህ እያማከርናቸው ያሉት ወይም ደግሞ experience ኣችንን እየነገርናቸው ያለ ተመልካቾቻችን አሁን ከወለደች በኋላ ደግሞ ምን አይነት expectation ሊኖራት ይገባል ወይ ደግሞ ሰዎች ላይነግሯት የሚችሉት ነገር ሊኖር ይችላልና ያንን ካየነው ነገር አንጻር ለመንገር እንሞክራለን።
እና ምንድን ነው፣ ላቋርጥሽና እንዴ፣ እኔ ድሮ ያው ቶሎ መውለድ እፈልግ ነበር እና ከዛ በኋላ ያው ታላቅ ሁለት እህቶች አሉ። እነሱ ግን ወልደው ራሳቸውን ካየሁኝ በኋላ አይ በቃ ትንሽ ይዘገያልኩኝ። ምንድን ነው በቃ እናትነት ሲባል ከባዱ part ምን ይመስለኝ ነበረ? ምጥ ይመስለኝ ነበረ። በቃ አንዴ አምጠሽ ከወለድሽ በኋላ የሆነ ግልግል አይነት ነገር ይመስለኝ ነበረ። ግን ያው ከምጥ በኋላ ህመሙ በቃ ካለፈ በኋላም ራሱ ነገሮች አይቋረጡም፣ እንትን ይቀጥላል። እና ይሄኛውን አሁን እኔ አሁን ከእህቶቼ ብዙ ነገር ተምሬያለሁ። ከአጠገብሽ ሰው ካለና ካየሽ ይሄ ጥሩ experience ይሆንሻል። አጠገባቸው ይሄን እድል ለማያገኙ ሴት እህቶቻችን ኢንሻአላህ በሞላ ጎደል ለማካፈል እንሞክራለን።
አዎ፣ አሁን አንቺ እንዳልሽው እኔም ተመሳሳይ ነገር አጋጥሞኛል። ግን የአንቺ እንደ እድል ሆኖ እንግዲህ ቤት ውስጥ የምታዩ ሰው አጋጥሞሽ ነበር። እኔ ደግሞ እንደዛ አልነበረም። እኔ ነበርኩ የመጀመሪያና እኔም እንደ አንቺ የመሰለኝ ከምጥ በኋላ ህመም የሌለና የሚያበቃ ነገር ነበር የመሰለኝ። ነገር ግን ከዛ በኋላ እንግዲህ የሚከታተሉ ብዙ ነገሮች አሉ። ደስ የሚሉም ደስ የማይሉንም ነገሮች ይኖራሉ። ከነዛ መካከል ትልቁ ነገር ቁርጠት የሚባል ነገር አለ። ቁርጠቱ እንግዲህ ሁሉም ሴት ላይ አለ ማለት አይደለም። ግን አንዲት ሴት ከወለደች በኋላ የሆድ ቁርጠት በጣም አለ ህመም እና ይህ ህመም በተለይ ስታጠባ የበለጠ ይባባሳል። አሁን የሆነ gap ይሰጥሽና ልጅ ደግሞ ቶሎ ቶሎ መጥባት አለበት አይደል? አዲስ የተወለደ ልጅ ለማጥባት አንስተሽ ስታጠቢ ያ ህመም ይነሳል።
አዎ፣ ለምን እንደሆነ ግን ታውቂያለሽ? እሱ
አዎ፣ እሱ ምንድነው ለምንድነው የሚከሰተው? ማህፀን እንግዲህ ስንወልድ ወደ እንትን ቦታው ይቀየራል አይደለ? እና ያ ሁሉ ወደ ቦታው የሚመለሰው ስናጠባ ነው። ማጥባት የሚያመጣው ምክንያት ይመስለናል። አሁን እኔ በፊት የመጀመሪያ ላይ በተለይ ሳጠባ እንደምታመም ስለማስብ ማጥባትን ጠልቼው ነበረ። ነገርየው ግን ጭራሽ ለእኔ ጠቃሚ ሆኖ አገኘሁት።
መድኃኒት ነው።
አዎ፣ በቃ ማለት በተፈጥሯዊ መንገድ ማህፀን ወደ ቦታው ሊመለስ የሚችለው ትልቁ ነገር በማጥባት ስለሆነ ማጥባት ላይ በጣም ስሜት አለው። አንዳንዴ ይሄ ነገር ዶክተሮች በሚሰጡት ማስታገሻ የሚታገስ ነገር ይሆናል። አንዳንዴ ደግሞ ላይሰጡንም ይችላሉ። እኔ አሁን ትንሽ ምጥ ቀሎኝ ስለነበረ ይህን ራሱ አልሰጡኝም ነበርና ቤት ከመጣሁ በኋላ ትንሽ ያሰቃያል። የሆነ በቃ መውለድን መጥላት ሁላ አለ። ተገላገልኩ የምትይበት part ስለነበረ ድጋሚ ሌላ ህመም ውስጥ መግባት ራሱ የሆነ በጣም ደስ የማይል ስሜት ነበረው እና እኔ ከተጠቀምኳቸው እንትኖች ነገሮች አንዱ ምንድነው ቴምር ነው። ቴምሩን ፍሬውን አውጥተው በቆንጆ ቅቤ ታሽቶ
ቁርጠት ይቀንሳል።
በጣም ነው የቀነሰልኝ እሱ። ለሁሉም ሰው ላይሰራ ይችላል፣ ግን መሞከሩ አይከፋምና እንዲህ አይነት ነገር ሲባባስ ይህን ነገር ቢሞክሩት የተሻለ ነው።
ሌላ እዚህ ጋር እንትን ያው ማጥባት ስላነሳሽ ነው ለእህቶቻችን መናገር የምፈልገው ልጅ ልክ እንደተወለደ አንዳንዴ ወዲያውኑ አይዝም፣ ወዲያውኑ ለመጥባት ማለት ነው የሚያስቸግራቸው አሉና ለዚህ ሳትወልድ በፊት ምን ማድረግ አለባት? ጫፉን ሁሌ ማሳጅ ማድረግ አለባት፣ የሆነ ለልጁ እንዲመቸው ለመያዝ ማለት ነው።
ያው መያዝ አለመቻል ብቻ አይደለም። አሁን በተለይ አዲስ ሲሆን፣ አዲስም ቢሆን ወይ ደግሞ ካጠባች ከቆየች በኋላ ሲሆን ቦታው ላይ መሰነጣጠቅ ነገር አለ። ሀታ አንዳንዶቹ bleeding ላይ ይኖራቸዋል ቦታው ላይ እና ልጁ በሚጠባበት ሰዓት እንግዲህ ቁስል ነገር ነው፣ በጣም ህመም አለው። ያ ነገር እንትን ለማለት ከእርግዝና ላይ ያለች በመጨረሻዎቹ stage ላይ በተለይ በወይራ ዘይት እንዲህ አይነት ነገሮች እየተጠቀመች ማሳጅ ብታደርገው ቦታው የወተቱን ቦታ ክፍት እያደረገ ይመጣል እና ቦታውንም ያላላላታል ከጥንካሬው ማለት ነው።
ሌላ ምንድነው እንትን ማጥባት ላይ የመጀመሪያ ላይ ሲሆን በደንብ ወተት አይወጣም። የሆነ ብዙ መሳብ ይፈልጋል እና የዛኔ ምንድነው ወተት የለኝም ምናምን ብላ ልትጨነቅ ትችላለች። ግን አይደለም፣ የሆነ መጀመሪያ ራሱ መሳብ ስለሚፈልግ የሆነ ቅዱም በደንብ እንዲከፈት ማለት ነው። ይሄ ያለ normal ነገር ነው። ልጆቹም ተቸግረው ሲያለቅሱ ያው ቶሎ ወተት በደንብ ስለማይወጣ ለረዥም ሰዓት ያው ጡቱም እስከሚለምድ ድረስ ማለት ነው። ለረዥም ሰዓት ልጆች ምን ያደርጋሉ? ይጠባሉ ማለት ነው። እና ይሄኛው normal ነው። ለአዲስ እናት ሊያስጨንቃት አይገባም።
አሁን ያልሽው እንዳለ ሆኖ ደግሞ ወደ ቁርጠቱ ስንመለስ ቀረፋ አፍልቶ መጠጣት፣ ያንሱን በአማርኛ አላውቀውም፣ ደስ የሚል ቃና አለው። እሱንም ወይ ደግሞ ናና አፍልቶ መጠጣቱ የተሻለ ነው። አንዳንዶች ደግሞ ልክ እንደ ሀይድ ጊዜ እንደሚደረገው ውሃ አፍልተው እዚች ጋር የሚይዙትም አሉ። ፈሳሽ ነገርም ቶሎ ቶሎ መውሰድ የተሻለ ነው፣ የተሻለ አማራጭ ነው። ብዙ እናቶች ደግሞ ሲሉ የሰማሁት ምግብ በደንብ መመገብም እሱ ሌላው እንትን ነው፣ መፍትሄ ነው። ሌላው ከቁርጠት ሌላ ደግሞ መጠበቅ ያለባት ህመም ምንድነው? Stitch የሚባል ነገር አለ። Stitch ሁሉም ሴት የወለደች ሴት ላይ ሁሉ ላይከሰት ይችላል። ግን በምጥ ሲሆን stitch የሚጠበቅ ነገር ነው እና ህመም አለው። ግን ህመሙ ዘላቂ ሳይሆን የተወሰነ በሳምንትም ሊሆን ይችላል። አንዳንዱ በርትቶበት ምናልባት 2 ሳምንትም ሊሆን ይችላል። እስከዛ ድረስ ሊሄድ ይችላል። ያው ህመሙ እንዴት በምን መልኩ ታስታምመዋለች የሚለው ሆስፒታል ውስጥ የሚነገራት ነገር ስለሆነ ብቻ ቢያንስ ህመሙ እንዳለ እንኳን expect አድርጋ እንትን ማለት አለባት፣ ወይ ደግሞ እሷ ላይ ብቻ የሚከሰት ነገር አድርጋ ማሰብ የለባትም። አሁን እኔ ጋር ምንድን ነው የተከሰተው? ይሄ stitch የሚባለው ነገር ጨርሶ አላውቀውም ነበር እና ግራ ገባኝ። እኔ የሆነ ነገር ሆኜ stitch የተደረግኩ እንጂ ወይም አስፈልጎት ወይም የዚህ የመውለዱ አንድ አካል አልመሰለኝም ነበር። ስለዚህ ማንኛውም ሴት በተለይ አዲስ ወላድ ማለት ነው፣ እንግዲህ ይሄ ብዙ ጊዜም ሌሎች ስለሚያውቁት አዲስ ወላድ ይሄን ነገር expect ማድረግ አለባት።
አዲስ የሆነ ሰው ሁሌም experience ካለው ሰው ታሪኩን ቢሰማ፣ ትምህርት ቢወስድ የተሻለ ይሆናል። እና አሁን እዚህ ጋር stitch ጋር ያልሽው ራሱ አንድ misconception አለ። ምንድን ነው? የድሮ stitch የሚጠቀሙት ገመድ ማለት ነው ትኩስ ውሃና ትንሽ ለብ ያለ ውሃና በጨው ተደርጎ ከታጠበ ቶሎ ይድናል ቁስሉ። የአሁኑ ግን ያው ቴክኖሎጂ በየጊዜ ቀየር የለ፣ እንትኑ ምንድን ነው ይሄ ክሩ የበለጠ እንዲደርቅ ሳይሆን ቁስል እንዲፈጠር ነው የሚያደርገው በለብ ባለ ውሃና በጨው ካደረግሽ ማለት ነው። እና ይሄኛው ብዙ ጊዜ ሆስፒታልም ይናገራሉ። ምንድነው መደረግ ያለበት? በቀዝቃዛ ውሃ ነው እስቲንጃ ስታደርግ ማድረግ ያለባት፣ እርጥበት አይፈልግም፣ በፎጣ ታደርቃለች። እና አንድ ጓደኛ አሁን ሆስፒታል ይሄን ነገር አልነገሯትም። ከዛ በኋላ አሁን እሷ experience ሷን ከማን ነው የምትወስደው? ከእናቷ ነው። በእነሱ ጊዜ የነበረው ያኛው የሚያድነው በለብ ባለ ውሃና በጨው እስቲንጃ ሲደረግ ነው። እና እሷ እንደሷ አድርጋ stitch ኡ እንኳን ሊደርቅ አይደለ ተፈታባት። ከዛ በኋላ ደግማ ሐኪም ቤት ሄዳ አከሟት ማለት ነው። እና እዚህ ጋር ማለትም የዶክተር ባይነግሩን ራሱ ምን ማድረግ አለብኝ ብለን መጠየቅ አለብን የሚያውቁ ሰዎችም ማለት ነው።
ሱብሃንአላህ፣ አወላለድ style ኡ ራሱ ተቀይሯል። ያኔ ለእነሱ መድኃኒት የነበረው ነገር አሁን እዚህ ጋር ደግሞ ለእኛ generation እንደ በሽታ ነው ማለት ነው።
ከ stitch ኡ ባሻገር ቅድም ብለሽዋል ኦፕሬሽን ያልሽው፣ ኦፕራሲዮንም የተደረገች ሴት ምንድነው ያው እሱም ቁስል ነው፣ ሰውነትሽ ነው ተቀዶ የተሰፋው። እና በጣም ዶክተሮች recommend የሚያደርጉት ምንድነው እንቅስቃሴ። እንቅስቃሴ ስልሽ በሚጎዳት መልኩ ሳይሆን ግን ትንሽ walk ማድረግ አለባት። Walk ስታደርጊ በነገራችን ላይ ያማል ቁስልሽ ማለት ነው። ግን walk ማድረግ ቅድም እንዳልሽ ነው። አሁን ስታጠባ ማህፀኗ ቶሎ እየተመለሰላት ይመጣላታል። ይሄኛው walk ማታረጊበት ከሆነ ይቆይብሻል ህመሙ። ስለዚህ የግድ ራሷን በቃ አስገድዳ የተወሰነ ምችለውን ያክል ትንሽ ብትመላለስ እያረፈች ማለት ነው፣ ለእሷ ምን ይሆንላታል? መድኃኒት ይሆንላታል።
እና እዚህ ጋር ሌላ ማንሳት የምፈልገው ደግሞ expect ማድረግ ያለባት ብቻ ሳይሆን አራሷ አጠገብ ያሉት ሰዎች ሁሉ expect ማድረግ ያለባቸው ነገር አለ። በጣም በጣም በቃ big deal ነው ብዬ የማስበው ነገር depression የሚባል ነገር አለ። አራሶች ላይ ብዙ ጊዜ ያጠቃቸዋል እና እኛ ሀገር አልተለመደም። ማለት እንዴት ነው በሰላም ልጅ ተገላግለሽ እቅፍሽ ውስጥ ሆኖ ሌላ ምን ፈልገሽ አይነት ስሜት ስለሚሰማ እሷም ያንን ነገር ግልጽ አታደርገውም። ግን በተለይ በውጪ ላይ ሀታ ልጃቸውን እስከ ማጥፋት የሚደርሱ አሉ።
ራሱን የሚያጠፋም አለ።
አዎ፣ የሆነ ጭንቀት ነው፣ ፈልገው ሳይሆን የሆነ ጭንቀት ያመጣባታል እና በጣም ትጨናነቃለች። የጥፋተኝነት ስሜት ይሰማታል። ብዙ አይነት ስሜቶች አሉ። ማልቀስ ትፈልጋለች። ትንሽ ነገር ያስቆጣታል፣ ቁጡ ትሆናለች። ባህሪዋ ሁሉ ይለዋወጣል እና ያ ሕክምና አለው ራሱን የቻለ። ሕክምናው መቼ ነው የሚሆነው? ለምሳሌ ልጇን ማቀፍ የምትጠላ ከሆነ ወይ ደግሞ ባሏን ወይም ቤተሰቦቿን አጠገቧ እንዲገኙ ማትፈልግ ከሆነ፣ ለብቻዋ ቁጭ ብላ ማልቀስን ብቻ የምትፈልግ ከሆነ እና ማጥባት የማትፈልግ አይነት ስሜት ሲሰማት ያኔ ሕክምና ያስፈልጋታል። ከዛ ውጪ ግን የሆነ የጥፋተኝነት ስሜት፣ የብቸኝነት ስሜት፣ እንዲህ አይነት ስሜቶች ገና ሲሰማት blame ማድረግ ሳይሆን treat ማድረግ ይቻላል ቤት ውስጥ ማለት ነው። ለምሳሌ አእምሯን busy የሚያደርግ ነገር ማድረግ፣ ማለት stress ውስጥ እንዳትገባ የሚያደርጉ ነገራቶችን ሁሉ ማድረግ፣ ወይም ደግሞ ልጅ አሁን ያስቸግራል፣ የእንቅልፍ መዛባት ይመጣባታል። ያ ስለሚጨማመርባት ልጁን ማገዝ፣ የሆነ እሷ ተስፈኛ እንደሆነች፣ ጥሩ እናት፣ ምርጥ እናት እንደሆነች መንገር፣ እንዲህ ሳይኮሎጂዎችን እየተጠቀሙ እሷን ማነቃቃት ነው እንጂ ይሄ ነገር በተለይ አሁን ውጭ ሀገር ይታወቃል።
እዚህ እኮ ሲጀመር Stress የሚባል ነገር እንደ በሽታ እኮ አይታይም አይደለ?
Even community አላቸው እኮ።
አይታይም።
አይታይም።
ሀገራችን የሆነ ጭንቀት አችልም የሆነ ቀበጥ ናት ምናምን ነው የሚባለው እንጂ stress እኮ silent killer ነው የሚባለው። በቃ ምንም ሳያስጠጣ የሚገል።
አሁን እኛ ሀገር ላይ እንዴት ነው ትጨማለቃለች ነው የምትባየው።
አዎ እንደዛ ነው የሚባለው።
አሁን እንደዚህ እኔም
በቃ ልጇን በሰላም ተገላግላ አቅፋ ምን ልሁን ነው የምትለው ምናምን አይነት ነገር ሁላ ይላሉ።
አይቻለሁ። አሁን እንደዚህ ሲሏት ሲሏት ነገርየው እየበረታ መጣና አይ በቃ ጂኒ ወይ የሆነ ነገር ነው ተብሎ ደግሞ ቂራአት ቦታ ቢያመላልሷት ቢያመላልሷት ልጅቷ ምንም ለውጥ ልታሳይ አልቻለችም። ግን ነገሮችን ከግምት ውስጥ ማስገባት ወይ ደግሞ ሐኪም ማማከር የተሻለ ነው። እኔ አሁን ቁርአኑ አልተሻለም ማለት አይደለም። Stress ኡ ከምንድን ነው የመጣው የሚለውን ነገር ማጥናት የተሻለ ነው። ቁርአኑ እንዳለ ሆኖ ቁርአንም እኮ የነፍሳችን ሰኪና እንድታገኝ ስለሚያደርግ ያም ጥሩ ነገር ነው። ከፍቶ እንድትሰማው ማድረግ፣ እነሱ እንዳሉ ሆኖ ደግሞ የሆነ የሚሰማትን ስሜት ክፍት አድርጋ እንድትናገር ማድረግ፣ ምን መፍትሄ አለብኝ የሚለውን ነገር፣ ምንድነው መፍትሄው የሚለው ነገር እንድናቅ ያደርገናል።
አዎ መጋበዝ እሷን
እና ይሄ የምር በሽታ ስለሆነ፣ በሽታ ስንል ደግሞ የሚገለል በሽታ አይደለም፣ ግን በሽታ እንደ በሽታ የሚቆጠር ስለሆነ አዎ እንክብካቤ ይፈልጋል።
እንክብካቤ የሚፈልግ፣ የሰው ፍቅር የሚፈልግ።
የምሬ በጣም sensitive issue ነው። በጣም ትኩረት ሊደረግበት ይገባል።
በጣም።
እንደተባለው ከሆነ አሁን በጣም ትኩረት ሊሰጥ ብዙ ሰው ጋር አይስተዋልም። ይሄ እንደዚህ አይነት ነገር
አዎ፣
አያውቁትም።
life ኣችንም ላይ ይሄ በአቅራቢያችን ማህበረሰባችንም ጋር የሌለ ነገር ነውና።
ሰዎቹ ጋር ይከሰታል። በነገርሽ ላይ ግን አይናገሩም።
ራሳቸው ራሱ ያውቁታል።
አዎ፣
እንትን ማለቴ ከወሊድ ጋር የተያያዘ መሆን stress መሆኑን እንትን ያውቁታል አያውቁትም እኮ እናቶች ራሱ አያውቁትም።
ይሄ አያውቁትም፣ ብዙዎቹ አያውቁትም።
ግን
በቃ ምን ሆኜ ነው አይነት ስሜት ማለት ወላጅ የሆንሽ እናት የሆንሽ አይመስልሽም። የሆነ የጥፋተኝነት ስሜት በጣም አለው። ማልቀስ፣ መበሳጨት ምናምን ነው እንጂ ሌላ ነገር አይፈልጉም። እና ይሄ በሚሆንበት ጊዜ ብዙ መፍትሄዎች አሉ። ሐኪም ከማማከር በፊት ራሱ ገና ነገርየው በጣም ሳይባባስ ብዙ መፍትሄዎች አሉትና እሷን ግልጽ አድርጎ እንድትናገር ማድረግ፣ ራሷም እንዲህ አይነት ነገር ሲከሰትባት ወደ ባሰ ደረጃ ሳይደርስ እሷንም ልጇንም ሳትጎዳ በፊት ሐኪም ብታማክር ወይ ደግሞ ቤተሰቦቿን ብታማክር የተሻለ ነው። ከመደበቅ እንግዲህ የተሻለ ነው።
ያው ሐኪም ሲባል አሉ psychiatrist ኦች አይደል?
አዎ
የስነ ልቦና ባለሙያዎችን ወደ እነሱ ጠጋ ብሎ ካልተቻለም ደግሞ ያው ይረዳኛል ብለሽ ግዴታ ሐኪም ቤት መሄድ ወይንም ለእንትን ለማለት ሸርጥ አይደለም።
አዎ
Psychiatrist ጋር መሄድ ለሚቀርብሽ ሰው ይረዳኛል ብለሽ ለምታስቢው ሰው feel የምታደርጊውን ወይም የሚሰማሽን በግልጽ ማውራት መፍትሄ ነው ብዬ አስባለሁ።
አዎ፣ ያው እንዳልኩሽ ቅድም ቀድሞውኑ በሽታ አድርገው ስለማያስቡት ነው እንጂ አሁን እኔ አንድ አውሮፓ ያለች ሴት ናትና ስትናገር የሰማሁት ፈረንጆቹ community ያላቸው ለዚህ ጉዳይ ብቻ የሚንቀሳቀሱ ሁላ አሉ። ምንድን ነው የሚሰማሽ፣ እንዲህ አይነት ስሜት አለሽ ምናምን ብለው ሁላ ስሜቱ የዚህ በሽታ እንደሆነ ስለማታውቂ ብለው ስሜቶቹ የሚያስከትሉትን ነገሮች እየነገሩሽ ፎርም ይሞላሉ። እና እቺ ሀበሻ ስለሆነች እንዴ ወልጄ አቅፌ ሌላ ደግሞ ምን ጣጣ ላመጣ ነው ብላ ጸጥ ትላለች።
እሷ ውጭ ሀገር ነው የምትኖረው።
Even decline ታደርገዋለች። አሁን መሞላት ያለበትን ነገር እንዲሰማሻል ይሰማታል እኮ፣ አይ እንዲሰማሻል አይ ስለዚህ እንዴት ሊረዷት ይችላሉ?
አበሻ በተፈጥሮ የሆነ ድብቅ ነገር ነው አይደለ?
አዎ በቃ ራሷን እንደ እንትን አላሰበችውም፣ የሆነ እንደ big deal አላሰበችውም። እና በኋላ ላይ ግን ሐኪም ቤት ገባች።
ማለት
ማለት አዎ፣ በአምቡላንስ ማለት ነው።
ነገሩ ብሶ ማለት ነው።
ይህን ያህል ድረስ ደርሶ
ያደግንበትን ማህበረሰብ እኮ ነው። ያው በልኩ ነው። ራስሽንም መጣልም አያስፈልግም። በተለይ ደግሞ እናትነት responsibility ነው የሚያክል ነገር እያለብሽ ከዛ በኋላ አንቺ የራስሽን life ብቻ አይደለም የምታስቢው፣ የልጅሽም ህይወት ሊያሳስብሽ ይገባል። የአንቺ አንድ ሁለት እያለ ሁኔታው እየባሰብሽ በሄደብሽ ቁጥር ልጅሽ ነገ ማን ሊያሳድገው ነው፣ ማን እጅስ ላይ ይወድቃል የሚለው ነገር ጥያቄ ምልክት ውስጥ ሊያስገቡ ይገባል። ስለዚህ ሁሉም እናቶች ይህን ፕሮግራማችንን የሚከታተሉ ማለት ነው ራሳቸውን እንዲንከባከቡ፣ ራሳቸውን እንዲጠብቁ መልእክታችንን እናስተላልፋለን ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችንን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ረጀብ አረቢያን መጅሊስ አዳዲስና ከዘመኑ ጋር የሚሄዱ ልዩ የሀገር ውስጥና የውጭ ሀገር መጅሊስ እንካችሁ ይላቸዋል። የምንሰጣቸው አገልግሎቶች አረቢያን መጅሊስ ከነቦንዱ፣ ድጋፍና መኸዳ እንዲሁም እርስዎ ካማረው ምንጣፍ ጋር match በመምረጥ የወደዱትን ዲዛይን መርጠው ያሰሩ። አድራሻ ኮልፌ አጣና ተራ እፎይታ የገበያ ማዕከል አንደኛ ፎቅ BBGF 017፣ ቁጥር 2 መርካቶ ዱባይ ተራ ብሎክ 2፣ ስልክ ቁጥር 0936 98 48 37 እንዲሁም 0909 64 26 27 ናቸው። ረመዳን ከሪም። መልካም የረመዳን ጾም። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችን ነው። እንደተለመደ ሁሉ በከረፍት መልሳችን ማለት ነው ስለ አንድ ስለ ጤናችን ጠቃሚ ስለሆነ ጉዳይ አንስተን የምንነጋገር ይሆናል። ያው ረመዳን ከገባ በኋላ እንግዲህ በረመዳን ለኢባዳ ያነሳሱናል ወይንም በትንሽ ምግቦች ብዙ አይነት ጉልበቶች ሊሰጡን የሚችሉ አይነት ምግቦችን አንስተን እየተነጋገርን ቆይተናል። ለዛሬ ደግሞ የምንነጋገረው የቴምር ጁስ ነው ማለት ነው።
ቴምር፣ ስለ ቴምር ስናነሳ ብዙ ጊዜ ረመዳን ላይ የሚቀርብ ምግብ ነው። ኢፍጣር ላይ ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ስለ ቴምር ብዙ ጊዜ ነግረውናልና ሐታ ስናፈጥር ራሱ እሳት በነካው ነገር ከማፍጠር ይልቅ ቴምር መጠቀም የመሳሰሉት በላጭ ነው። እና ቴምር እንደምናውቀው አሁን ላይ በብዙ አይነት መልኩ ይቀርባል። በጁስ መልክ ይቀርባል፣ ወይም ደግሞ ኬክ ላይም የቴምር ኬክ ተደርጎ ይሰራል። ብዙ አይነት አካሄዶች አሉት። በእንደዛ አካሄዶች መጠቀም ኢፍጣር ላይ ከመጠቀም ውጪ ጠቀሜታውን እንድናገኝ ያደርገናል። ፋይበር ስላለው የመፈጨት ሂደቱ ቀስ እያለ ነው እና ለእኛ እገዛ ይሆናል፣ ጥንካሬን ይሰጠናል። ከእንደገና ደግሞ የስኳርነቱ ደግሞ ወደ ግሉኮስነት ስለሚቀየር ጥንካሬም ይሰጠናል ማለት ነው። በጣም ብዙ ጥቅሞች አሉት።
ያው የበለጠ ያው ጥቅሙን ለማግኘት ደግሞ ከሌላ ነገር ጋር ብናቀላቅለው የተሻለ ይሆናል። ለምሳሌ አሁን በወተት አድርገነው ወይንም በእርጎ፣ ከዛ በኋላ ከፈለግን የበለጠ ከፈለግን ደግሞ ሙዝም የሚጨምሩ ሰዎች አሉ። ምንድነው የሚደረገው? ያው ቴምር ጠንካራ ነው እንደምናውቀው እና መፍጫው ስለማይችለው መጀመሪያ ለተወሰነ ሰዓት ከቻልንም ማሳደሩ ወተት ውስጥ ወይንም እርጎ ውስጥ አድርገን ፍሬውን ፍሬውን ታወጪውና ትዘፈዝፊዋለሽ ማለት ታሳድሪዋለሽ። ከዛ በኋላ ይፈጫል ማለት ነው። ግን ምንድነው ስኳርነት ስላለው ከእርጎ ጋር ቢሆን የተሻለ ይሆናል። ለመጠጣትም ይጋብዛል። ለምን እርጎ ደግሞ ምንድነው ትንሽ ወደ መቆምጠጥ ባህሪ ስላለው ማለት ነው።
ኮምጠጥ
እና እርጎም በጣም ብዙ ጥቅም አለው። ከዚህ በፊት አንስተነዋል። ቴምርም የራሱ ጥቅም አለው እና ሁለቱ አንድ ላይ ሲሆን ምን ይሰጣል? ጥንካሬ ይሰጠናል። አሁን ረመዳን አንዳንድ ሰዎች እኮ በጣም ረመዳን የሚያደክማቸው ሰዎች አሉ፣ ራብ የማይችሉ ሰዎች አሉና ለእነዚህ አይነት ወይንም ብዙ አሁን ካፈጠሩ በኋላ ራሱ ምግብ ለማይበላቸው ሰዎች በዚህ መልኩ ራሳቸውን መጠገን ይችላሉ። ቴምርና
ሰሆር ላይም አንዳንድ ሰው አሁን ምግብ ከእንቅልፍ ተነስቶ መብላት የማይሆንለት ሰው አለ። እንዳልሽው ይሄ በጁስ መልክ የቀረበው ጠጥቶ መተኛት የሰሆርንም በረካ ያገኛል፣ ለጥንካሬ ለቀኑም ጥሩ ይሆናል።
ያው እናንተ ከጠቀሳችኋቸው በተጨማሪ ደግሞ ያው ቴምር በብዙ ንጥረ ነገሮች የበለጸገ ነው። ከዛ ውስጥ አንዱ ደግሞ ቫይታሚን B6 ነው ማለት ነው። ይሄ ንጥረ ነገር ደግሞ ማቅለሽለሽን ይቀንስልናል ማለት ነው። እያንዳንዱ ሰው ላይ በተለያየ ምክንያት እርጉዝ ሴትም ሊሆን ይችላል፣ normal ሰውም ጋር የጨጓራ በሽታ ያለበት ሰው ጋር ምናምን ማቅለሽለሽ ነገሮች ይከሰታሉና ይህን ነገር ይቀንሳል። ከዛ በተጨማሪ ደግሞ በሰውነታችን ውስጥ ያለውን የደም መጠን ይቆጣጠረዋል ማለት ነው። Balance እንዲሆን ያደርጋል ማለት ነው። ይህ ምግብ በብዛት ደግሞ ደም ግፊት ላለባቸው ሰዎች ይመከራል ማለት ነው።
እና ያው ቴምር በረሱል ሐዲስ እንደመጣው በሶስት ወይንም ጎዶሎ ቁጥር እያደረግን እንድንፈጥርበት ነው። ካላገኛችሁ ደግሞ በውሃ ነው የተባለው። ሳይንቲስቶች ይሄኛውን በጥናት ሂደት ምንድን ነው ያሉት? አንድ ሰው ብዙ ሰዓት ምግብ ሳይበላ በሚያፈጥርበት ሰዓት ቴምር የተባለበት ምክንያት ምንድን ነው? እሳት ያልነካው ስለሆነ ነው። እና እንዲሁም አንድ ሰው ከምግቦች ማግኘት ያለበትን ንጥረ ነገር ቅባትን ሊሆን ይችላል፣ ካርቦሃይድሬት፣ ፕሮቲን፣ ሁሉም ነገር ያዘለ ስለሆነ አንድ ሰው ቀኑን ሙሉ ጾሞ ይሄኛውን በሚበላበት ሰዓት በአንዴ ሰውነቱ ምን ያገኛል ማለት ነው? የሚጠግነውን ነገር ያገኛል ማለት ነው። የተጠባበሱ ነገሮችን ከመብላት ረመዳን ላይ fruit ኦችን ብናዘወትር ለሰውነታችን የበለጠ ጥቅም ይኖረዋል ከቴምሩን ባሻገር ማለት ነው።
ያው ከ fruit ኡ በተጨማሪ ፈሳሽ ነገሮችን መውሰድ ሐኪሞች ይመክራሉ ማለት ነው በረመዳን ላይ። ያው የቴምርን ጁስ መጠቀም ደግሞ ለረመዳን ኢባዳ ወይም ለኢባዳ ለሌሎች ነገሮች ያነሳሳል ብለን ያሰብነውን አንድ ነገር recommend አድርገናቸዋል ማለት ነው።
እንግዲህ ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችንን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ረጀብ አረቢያን መጅሊስ አዳዲስና ከዘመኑ ጋር የሚሄዱ ልዩ የሀገር ውስጥና የውጭ ሀገር መጅሊስ እንካችሁ ይላቸዋል። የምንሰጣቸው አገልግሎቶች አረቢያን መጅሊስ ከነቦንዱ ድጋፍና መኸዳ እንዲሁም እርስዎ ካማረው ምንጣፍ ጋር match በመምረጥ የወደዱትን ዲዛይን መርጠው ያሰሩ። አድራሻ ኮልፌ አጣና ተራ እፎይታ የገበያ ማዕከል አንደኛ ፎቅ BBGF 017፣ ቁጥር 2 መርካቶ ዱባይ ተራ ብሎክ 2፣ ስልክ ቁጥር 0936 98 48 37 እንዲሁም 0909 64 26 27 ናቸው። ረመዳን ከሪም። መልካም የረመዳን ጾም።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችንን ነው። ከረፍት በፊት ስናነሳቸው የነበሩ ጉዳዮች ነበሩ። ይህም ምንድነው? አንዲት ሴት ከወለደች በኋላ ምን ምን ነገሮችን expect ታርግ የሚለውን ጉዳይ አንስተናል። ከዛ ውስጥ depression አለ፣ ስለ ምጥ፣ ስለ stitch አንስተናል፣ ስለ ኦፕሬሽን አንስተናል። አሁን ደግሞ ከእሱ ጋር ተያያዥ የሆኑ ጉዳዮችን እናነሳለን፣ የቀሩትም ማለት ነው። ሙስመይ።
ይሄኛው ነገር የተለመደ ነው፣ የታወቀም ነው፣ ግን ያው ማወቅ አለበት በሚለው ማንሳት ስላለብን ነው። ያው ልጅ ከተወለደ በኋላ አብሶ የመጀመሪያው 3 ወራቶች እንቅልፍ በጣም ከባድ ነው። ወይንም ከ3 ወራትም ካሳነስኩኝ እናት ከልጇ ጋር እስከምትለማመድ ድረስ፣ ጸባዩን እስከምታውቀው ድረስ ያለው ጊዜ ለእንቅልፍ በጣም ከባድ የሆነበት ጊዜ ነው። እና እዚህ ጋር እናቶችን ምንድነው የምመክራቸው? ልጃቸው የማይተኛ ከመሰላቸው እንቅልፍ ለመተኛት መሞከር የለባቸው። ለምን በቃ ልክ ተኛልኝ ትንሽ ተኛልኝ ብላ ስታስብ ወዲያውኑ ስተኛ ያለቅሳል። ከዛ በኋላ ምን እንቅልፏ ይቆራረጣል ማለት ነው። እንቅልፍ መቆራረጥ ማለት ደግሞ የበለጠ ካለመተኛት የበለጠ ስለሚረብሽ ብስጭት ያመጣል።
ብስጭት ያመጣል።
አንዳንድ ሰው ራስ ምታትም ያመጣበታል። ለዛ ልጇ በቃ በደንብ እንቅልፍ እንዳልወሰዳት ወይንም በደንብ እንደማተኛላት ካወቀች ማለት ምን ማድረግ አለባት? በቃ አረጋግጣ ብትተኛ የተሻለ ይሆናል። ለምን እንቅልፏ እንዳይቆራረጥ ማለት ነው። ሌላ ሰውነቷ ላይ ለውጥ የምታያቸው ነገሮች አሉ።
ለምሳሌ አሁን ኪሎ ሆዷ በአንዴ አይመለስም። የሆነ still የ5 ወር እርጉዝ ትመስላለች። ይሄኛው ነገር ሊያሳስባት አይገባም። ለምን ይሄ ያለ ነገር ነው፣ በሂደት የሚስተካከል ነገር ነው። እንዲሁም ቅዝቃዜና ሙቀት በጣም አራስ ላይ ያለው ይሄኛው ነው። ማለትም ሞቀኝ ብለሽ ልብስ ስትቀንሺ በጣም የሆነ ኃይለኛ ብርድ አለ። ማለትም ሁሉም ቦታ ተዘጋግቶ ሞቃት ራሱ ቢሆን ቦታው የሆነ በቃ ቀጭን ነፋስ ይሰማሻል ሰውነትሽ ላይ። አንዳንዱ ጭራሽ አሁን እኔ ሁለት ካልሲ አድርጌ ራሱ ቅዝቃዜ ይሰማኝ ነበረ፣ እግሬ የሆነ ንፋስ በቃ እግሬ እንደዚህ ቅጥቅጥ የሚያደርገኝ ማለት ነው። እና እንደየሰው ቢለያየም at the same time ሙቀቱም እያለ ቅዝቃዜውም አለና እነዚህ ነገሮች እንደሚከሰቱ አውቃ ማለት ነው ከመጀመሪያው ካወቀች የሆነ ራሱ ሲከሰትባት አዲስ ነገር አይሆንባትም።
አዎ፣ ሌላ ደግሞ ልጆች ቶሎ ቶሎ እንደሚጠቡ፣ ቶሎ ቶሎ አጥቡ ይባላል። በእርግጥ ግን ቶሎ ቶሎ የእሱ ቶሎ ቶሎ መፈለግ የእሷ እንትን እሷ ያጎደለችበት መስሎ ሊታያት አይገባም። ያው በጣም ህጻናት ስለሆኑ ስበው የሚያገኙት በሰዓቱ ተመጣጣኝ ነገር ነው። ሲያስፈልጋቸው ይጠይቃሉ፣ ማለት ያለቅሳሉ። ያኔ ብታጠባ normal ነው።
እስኪ አሁን ደግሞ ከውልደት በኋላ ያለው part ላይ ምን ምን ነገሮችን expect አድርጋ ትግባ የሚለውን ጉዳይ አንስተናል። አሁን ደግሞ በማህበረሰቡ ዘንድ አንዳንድ የተሰራጩ፣ ማለት ያው ጥሩ ጎኖችም ቢኖሩ አንዳንድ የተሳሳቱ አመለካከቶች አሉ። እነዚህን ጉዳዮች ደግሞ ዘርዘር አድርገን እንመልከትና ኡሙ ሱመያ ወደ አንቺ ልምጣ።
ያው ከዛ ነገሮች ውስጥ አንዱ ምንድን ነው፣ ያው በ negative ጀመርሽ እንዳትሉኝ፣ ያው እኔ ብዙ ጊዜ የምታዘበውም አመጋገብ ላይ ብዙ ጊዜ እታዘባለሁ። ብዙ ጊዜ እናቶቻችን ጋር ያለው ስህተት አመለካከት ምንድን ነው? መጠገን ሲባል በስጋ ብቻ ይመስላችኋል። ይሄኛው ያው በሙከራም አይተነዋል ወይንም በጥናትም ያለ ነገር ነው። أكيد በጣም ያስፈልጋታል ስጋ። ለምን ያው እዛ ውስጥ ያሉ ንጥረ ነገሮቹ ለመጠገን ያስፈልጋል። ሆኖም ግን አትክልት ነገሮችን አትብላ ያለ የለም። ለምን ስጋ ብቻ በምትበላበት ሰዓት ያው እንደምናውቀው አራስ ሴት የሆድ ድርቀት ብዙ ጊዜ በዚህ ይጠቃሉና ስጋ ደግሞ ነገርየው ምን ያደርገዋል? ያባብሰዋል። የበለጠ ህመም ላይ ህመም ነው የሚጨምርባትና ስጋም ሳይሆኑ የሚጠግኑ አትክልቶች አሉ። አሁን እንደ ብሮኮሊ አይነት፣ እንደ አበባ ጎመን፣ እርግጥ ያው ቆስጣ ምናምን ጎመን ልጁ ላይ ሆድ ቁርጠት ያመጣል ይባላል አይደለ? እሱን እሱን ትታ ያው ራሷ ታውቃለች ሚስማማትና ማይስማማትን፣ ግን አትክልት ነገሮችም ማብዛቱ የተሻለ ይሆናል። ስጋ ብቻ የምትበላ ከሆነ ግን ምንድነው ወደ ሆድ ድርቀት የበለጠ ነገሩን ህመሙ ያው stitch ም ይኖራል ወይ ኦፕራሲዮን ልትሆን ከሱ ቁስል ጋር ይሄ ሲጨመር ደግሞ የበለጠ አዛ ነው የሚሆንባትና ያው ምግብ style ሏን ምን ማድረግ አለባት? የተመጣጠነ ማድረግ አለባት ማለት ነው።
አዎ፣ ሌላው በጣም ብዙ ጊዜ የማየው ነገር ነው። ምንድነው ስለ ኒፋስ እንግዲህ የወሊድ ደም ኒፋስ ይባላል አይደለ? የኒፋስ ደም መጠኑን አለማወቅ፣ የኒፋስ ጊዜ ትንሹ ጭራሽ ትንሽዬ ደም አይታ በወሊድ ሰዓት ከዛ በኋላ ማታይም ልትሆን ትችላለች፣ ወይ ደግሞ እስከ 40 ቀን ሊጓዝ ይችላል መካከለኛው ወይም የአብዛኛው ሰው፣ ወይም ደግሞ እስከ 60 ቀንም ሊሄድ ይችላል። እንግዲህ በሸሪያችን የተቀመጠው ጥግ 60 ቀን ነው ማለት ነው። እስከ 60 ቀን የወሊድ ደም የምታይ ከሆነ normal ነው። ከ60 ቀን ካለፈ ግን normal ስላልሆነ እንደ በሽታ ደም ቆጥራ ማድረግ ያለባትን አድርጋ ወደ ሰላቷ ትመለሳለች ማለት ነው። እና አሁን አንቺ ከጠየቅሽው ስህተተኛ አመለካከቶች መካከል አንዱ ምንድን ነው? ሰዎች የኒፋስን ጊዜ እያወቁት እንኳን ማለት ነው ወይም ደግሞ ባለማወቅ ሰላትን መተው። አሁን ለምሳሌ የተባለው እስከ 40 ቀን ወይም ደግሞ እስከ 60 ቀን ከተባለ ያችን 40 ቀን መጠበቅ፣ በሳምንት ሊሆን ይችላል የቆመላት፣ ወይ ደግሞ በ15 ቀን ወይ በወር ሊሆን ይችላል። ግን ያችን 40 ቀን ወይም 60 ቀን መጠበቅ ለሰላት ይሄ ትክክል ያልሆነ አመለካከት ነው ማለት ነው። ለምን በሸሪያችን የተቀመጠልን ነገር አለ። ትንሹ፣ ትልቁ፣ መካከለኛው፣ ትልቁ ተብሎ የተቀመጠው አለ። Normal እንደሆነች እንድታስብ የሚያደርጋት ነገር ስለሆነ ልክ የኒፋሷን ወይም ደግሞ የወሊድ ደሟን ስታቆም በማንኛውም እስከ 60 ቀን ባለው ቀን በማንኛውም ቀን ሲቆም የወሊድ ደሟን ጨርሳለች፣ ወደ ሰላት የመመለስ ግዴታ አለባት።
በተጨማሪም አሁን ቁርአን የመቅራት እድሉን ካገኘች ከልጅ ጋር መቅራት ብትፈልግ መቅራት ትችላለች ማለት ነው።
ግን እዚህ ጋር በጣም ብዙ ቦታ እኔም አያለው ከኒፋሱ ጋር ሳይሆን የሚያገናኙት በቃ ድሮ እንዴት ነው ወይ 60 ቀን አብዛኛው ወይ 40 ቀን የሚለው ስላለ ዒልሙ በደንብ ከ generation ወደ generation አልተላለፈም እና ምንድነው የሚመስላቸው አራስ ሴት ራሱ ሲጀመር በቃ 40 ቀን እስከሚሞላ ድረስ ሰላት መስገድ እንደሌለባት አድርጎ ነው የሚያስቡት። ከኒፋሱ ጋር ያገናኙትም ሐታ ምንድነው ኒፋስሽ ተቋርጦልሽ ራሱ ታጥበሽ ሰላት ስትሰግጂ ካዩሽ ራሱ ይገረሙብሻል። እንደገና አራስ አይደለሽ 40 ቀን መቼ ሞላሽ የሚሉት ነገር አለ።
አራስ ነሽ አይደል እንዴ ምንድን ነው ምናምን።
ይሄም ስህተት ነው ማለት ነው። እና ሌላ ደግሞ እንትን ከክፍሏ አትውጣ የሆነ እንደ መጥፎ ነገር የሚያዩት ነገር አለ። እና አሁን ድንገት ራሱ ክፍልሽ ሊጸዳ አሁን ብዙ ጊዜ ስላጋጠመኝ ነው። ክፍልሽ ሊያጸዱልሽ ራሱ አሁን ልጁን ተሸክመሽ ሳሎን ቤት ቁጭ ብለሽ እንግዳ ከመጣ በቃ እንደ ነውር ነው የሚቆጠረው። እና የሆነ ማዘሮች አይ እንትን explain ለማድረግ ይሞክራል። አይ ቤቷ ልጸዳ ወጥታ እኮ ነው ምናምን የሆነ እንደ እፍረት ነገር ያዩታል።
አሁን ይሄ ብቻ ሳይሆን አሁን ለምሳሌ አራስ ልጅ ይዘሽ ለክትባት ወይ ለሆነ ነገር ከቤት ትወጫለሽ፣ ቢላዋ የሚያስቀምጡ ሰዎች አሉ። ማዕናው ምን እንደሆነ ባይገባንም ማለት ነው። እና ይሄ አሁን ሸሪዓዊ ይዘትም የሌለው ነገር ነው። እንደ culture የመጣ ነገር ነው። ግን ማዕናው ግልጽ ያልሆነ ነገር አለ አይደለ? እና እንደዚህ አይነት ነገሮችም አሉ። አንድ ይሄን አንቺ የጠቀሽው ነገር አራስ ሴት ካልጋ ላይ ተነስታ መታየት ማለት ይሄ በጣም ትልቅ deal ነው ለሀበሻ።
በጣም እንደ ነውር ነው።
እኔ ከዚህ ጋር ተያይዞ ማለት ነው የመጀመሪያ ልጅ ስወልድ እንትን ነው ብቻዬን መቀመጡ ደስ አይለኝም ነበር። ማለት እኔ ተቀምጬ ሳሎን ላይ እነሱ የሆነ እንግዳ ሲቀበሉ እርስ በርሳቸው ቤተሰቦቼ ሲያወሩ ምናምን ስሰማ በጣም የሆነ እናደዳለሁ ሁላ።
አንድ ላይ ምግብ ሲበሉ አንቺ ብቻሽን ሆነሽ እነሱ አንድ ላይ ሲበሉ ሲስቁ
አዎ በቃ ሌላ ጊዜ የለመድኩት አብሬያቸው መብላት፣ መሳቅ፣ ማውራት ምናምን ስለሆነ ያ ነገር እንዳመለጠኝ አይነት ስሜት ይሰማኛልና ገና በቃ ትኩስ የሚባል አራስ እያለሁ በሳምንት ላይ ማለት ነው እየወጣሁ ከእነሱ ጋር እቀመጥ ነበርና ኮሽ ካለ ታዲያ ማራቶን እገባለሁ ማለት ነው። መሮጥ ነው። ምክንያቱም ሰው ራሱ እዛ ጋር እንዴት አይሻለሁ አይነት ስሜት ይሰማዋል። አንዳንዴ እንደዚህ ሳሮጥ ድንገት በር ክፍት ሆኖ ሰው ከገባ ራሱ በጣም ይቆጡኛል። እንዴት አራስ ሆነሽ እዚህ ጋር ተገኘሽ? እንዴት ሳሎን ቤት ትመጫለሽ?
እንደ ሌላ ነገር ነው የሚያዩት።
ይባላል።
ግን እኮ የሆነ
አዎ በቃ አልኩሽ፣ ተነስተሽ ጭራሽ ካስተናገድሽማ ያ ሌላ ታሪክ ነው።
አዎ ግን የሆነ እኮ እውነታ ይዘት አለው ማለቴ ከክፍልሽ አትውጪ ማለት ሳይሆን እሱ ሳይሆን ግን ምንድነው አራስ የሆነች እንዴት ነው አሁን የፈረሰ ቤት እንዴት ነው እሷም እንደሱ ናት ማለትም አሁን
አዎ ሰውነቷ ክፍት ነው ይላሉ እናቶቻችን እና ብርድ እንዳይመታት።
አዎ ክፍት ነው። እንዲሁም ማለትም የሚፈስሽ ደም ደም አይደለም ስትወልጂ ብዙ ነገር ሰውነትሽ ያጣልና እንድታርፍ ተብሎ ይመስለኛል። እኔ በቃ ማረፍ አለባት። ወገቧም ገና ቦታው አልተመለሰም። ብዙ ነገር ቦታው አይመለስም። አጥንቶች ሁሉ እኮ ነው የሚፍታቱት ለምጥ ሲዘጋጅ ማለት ነው። እሱን ለመመለስ ደግሞ ዶክተሮች እንደሚሉት ወደ አመት ይፈጃል ይላሉ። እና መጀመሪያ ላይ ያለው ደግሞ ሰውነትሽ ገና እንዴት ነው በቃ ለስላሳ ስለሆነ እረፍት ይፈልጋል። ከሱ ጋር ያይዞት ይመስለኛል።
አዎ እኔም እንዳልኩሽ አሁን ሰውነታችን ክፍት ይሆናል በሰዓቱና ቶሎ ብርድ የመቀበል ነገር አለ። አራስ ቤት ላይ ደግሞ ስትሆኚ ልጅ ስታጠቢ ምናምን ደግሞ ኃይለኛ ሙቀት አለ። ከዛ ጋር ስለሚጋጭ እንግዲህ ብርድ የምንለው በጣም መጥፎ ነገር ነውና ከዛም ለመከላከል ጭምር ነው። ግን ለምሳሌ አራስ ሴት ድንገት ተነስታ እንዲህ ቁጭ ማለት ረጅም ሰዓት መቆም ወይ መቀመጥ የለባትም። ይሄ አታድርጉ ስንባል የነበር ነው፣ ግን ሆኖ ያየነው ነገር ነው።
ግልጽ የሆነ ነገር ነው።
ማለት እኛ generation እንግዲህ እንዲህ አንወድም እንዲህ ነገር
እንዴት ነው የምነ ማዘሮችን አስተሳሰብ የእናት እንደ ብዙ ጊዜ ኋላ ቀርነት ስለምናስበው ነው።
እንደ ኋላ ቀር።
ግን experience አላቸው እኮ እነሱ።
አዎ አሁን ሆኖም ደግሞ አላየሽውም? ለምሳሌ አሁን ተደገፊ ተቀመጪ ምናምን ስትባይ እንክብካቤ በዝቶብሽ እንጂ እውነት ያ ነገር ጠቃሚ መስሎሽ ላይሆን ይችላል በወቅቱና ኋላ ላይ የአራስነት ጊዜ ካለፈ በኋላ በጣም ሲጎዳሽ ታገኘዋለሽ። እና ሲጀመር ለእናት ማረፊያ ጊዜዋ አራስነት ጊዜ ነው።
አብሶ የመጀመሪያው ከዛ በኋላ አስከባድ ነው የመጀመሪያው
አዎ
ያው ራሷን በደንብ treat ማድረግ አለባት እና ያው የተሳሳቱ አመለካከቶች እንዳሉ ሁሉ ጥሩ አመለካከቶች አሉ ማለት ነው።
ነው።
ያው ራስን መጠበቅ፣ መንከባከብ፣ even ለአራስ የሚሰጠው ምግብ እኮ የተመረጠ ነው አይደለ?
አዎ
የሆነች unique ነገር ነች እና ያም ከምን የመነጨ ነው? ራሷን በደንብ መጠገን ስላለባት ከዛ በኋላ የተጎዳ ሰውነት ዳግም ስለማይመለስ ነው ማለት ነው።
አዎ። ሌላው የተሳሳተ አመለካከት ምንድነው? ይሄ በጣም ብዙዎች ላይ የሚከሰት ነገር ነው። እኔም ላይ ስለደረሰ ነው እዚህ ጋር ትንሽ ማውራት የምፈልገው።
አራስ ሆነሽ የሚጠይቁሽ ሰዎች ይመጣሉና የሚሰጡሽ አስተያየት የተለያየ ነው። ይሄኛው ሲመጣ በቀኝሽ ተኝ ይልሻል፣ ያ ሲመጣ በግራሽ ይልሻል፣ ያ ሲመጣ ደግሞ በጀርባሽ ይልሻል። ቀጣዩ ደግሞ ሲመጣ አይ መተኛትም እኮ ጥሩ አይደለም ደግሞ ተንቀሳቀሽ የሚልሽም ይመጣልና እሷም የመቻትን መምረጥ እንጂ ከነዛ ሁሉ ጋር ሄዳለሁ ካለች እንግዲህ ሰው በአንድ ጊዜ በቀኝም በግራም መተኛት አይችልም አይደል? ስለዚህ እነዚህ ነገሮች ከግምት ውስጥ ማስገባት አለባት። ለምን ምን አይነት ነገሮች አሉ መሰለሽ? ልጅሽ ያለቅሳል። ልጅ እንግዲህ የሚያለቅሰው ሲርበው ብቻ አይደለም። ግን ልጅሽ በሚያለቅስበት ጊዜ ሊጠይቅሽ የመጣም ይሁን ወይም ቤተ ዘመድ ይሆናል ወይ ቤተሰብ ይሆናል፣ ምንድን ነው የሚልሽ? ወይ ይሄ ልጅ ርቦታል አንስተሽ አታጠቢም ይልሻል።
ይቆጡሻል።
አንቺ ደግሞ already አጥብተሽ ያስቀመጥሽው ነው ወይ ደግሞ እያጠባሽው ነው እና ምንድን ነው የሚሰማሽ ያኔ? አይ እያጠባሁት ነው ምናምን ትያለሽ። ወይ በቃ አልጠገበም፣ ጡትሽ ወተት የለውም ምናምን ትባያለሽ። ያኔ ምን አእምሮሽ ውስጥ ይመጣል? ራስን መውቀስ፣ በቃ ለእናትነት አልበቃሁም ወይ፣ በቂ ነገር ለልጄ መስጠት አልቻልኩም ወይ የሚል አእምሮሽ ውስጥ ይመጣል። ልጅሽ እንዲጠግብ ስለምትፈልጊ ፎርሙላ ትጀምሪያለሽ። ፎርሙላ ስትጀምሪ ደግሞ ልጅሽ የመሳብ ፍላጎቱ እየቀነሰ ይመጣል። ጡት መሳብ አይፈልግም።
ወተትሽም በዛ መጠን ስለማይሳብ እየቀነሰ ይመጣል።
ወተትሽም እያነሰ ይመጣል። በዚህ መልኩ ወተት የማጥባት ጊዜሽ በጣም አናሳ ይሆናል። ሀታ ባል ቅድም የጠቀስነው depression ውስጥ ራሱ ከሚከቱ ምክንያቶች አንዱ ይሄ ነው። ልጅ መጥገቡ የማታውቅበት ብዙ መንገዶች አሉ። ለምሳሌ ዳይፐር እየቀየረ ከሆነ፣ ሚዛኑ እየጨመረ ከሆነ ይሄ ልጅ ማግኘት ያለበትን ያህል አግኝቷል ማለት ነው። Even አንዳንድ ሰዎች ምን ይላሉ? እጃቸውን እንዲህ ፈታ ካደረጉልሽ ሲተኙ ወይ እንትን ካሉ ጠግበዋል ማለት ነው። እነዚህ ነገራቶችን መከታተል እንጂ መጥቶ እዛች ጋር የሚጠይቋትን ወይ ደግሞ የሚሰነዝሩላትን አስተያየት ሁሉ የሚጠቅም እንዳለ ሁሉ የሚጎዳም አለና ወደ ውስጧ አስገብታ እኔ ስህተተኛ ነኝ፣ እኔ እናት መሆን አልቻልኩም የሚለው conclusion ውስጥ መግባት የለባትም ማለት ነው።
አሁና እዚህ ጋም ለአራሲቷ ብቻ ሳይሆን አራስ ዚያራ ለሚያደርጉም የሆነ አስተያየት ባያበዙ የተሻለ ይሆናል። ለምን አሁን እኔ በሰው ያየሁት ነውና ያው እህቴ ስትወልድ ያው የመጀመሪያ የልጅ ልጅ ነበረና ያው እኛ ጋር በጣም በትልቁ ነው የሚከበረው። ማለቴ ዘመድ ይመጣል፣ አክስቶች ይመጣሉ ከተለያየ ቦታ ምናምን እና በቃ ሰርግ ነበር የሚመስለው ቤታችን። አሁን አክስቶቼ ብዙ ናቸው፣ ያው አላህ ረህመት ያድርጉላቸው፣ የሞቱም አሉ እና አንዱ ይመጣል። ከዛ በኋላ እያጠባች ነበር። አንቺ እግር እንደዚህ አድርጎ አይቀመጥም ምናምን ብሎ ተቆጣ፣ እንደዚህ አድርገሽ ብሎ ይሄዳል አንዱ። አሁን ሌላ አክስቴ ይመጣሉ። እግርሽን ማን እንደዚህ አድርጊ ያለሽ ተደግፈሽ እንትን አድርጊ እንደሱ ታደርጋለች። አሁንም ሶስተኛው መጣ፣ አንቺ ማን ወንበር ላይ ቁጭ በያለሽ እንደዚህ አድርጊ። መጨረሻ ላይ አለቀሰች እሷ። ሁሉም እየመጣ በቃ ሌላ ነገር ነው። ይሄም ያስተካክላታል፣ ይሄም ይወቅሳታል። አሁንም አንዱ ይመጣል። ከዛ በኋላ ምንድነው መብራት ወረ ለልጁ አይን ጥሩ አይደለም፣ ጋዜጣ ጠቅልሉበት። ከዛ በኋላ አንዱ ይመጣል። ምንም ሳልዋሽ ነው የምነግራችሁ። አንድ ሁለት ቀን ይጠብቅና ደግሞ አንድ ሰው ሲመጣ ደግሞ ኧረ ይሄን ንቀሉት፣ ኋላ ቀርነት ነው፣ አሁን እኮ አያስፈልግም፣ ይሄ ጨለምለም ምናምን አያስፈልግም እያሉ አቅርበሽ መምከር ምንም ማለት አይደለም። ግን እንዴት ነው ሁሉም እየመጣ በቃ የተለያየ ተቃራኒ የሆነ አስተያየት ሲሰጥሽ ግን በጣም ነው እንትን የሚረብሸው።
እዚህ ጋር እኔ በምን አምናለሁ መሰላችሁ፣ ማለት የራስሽ አቋም የራስ ነው ብዬ አምናለሁ። አሁን
ግን እኮ ችግሩ እንዴት እንደሆነ ታውቂያለሽ? አዲስ ስትሆኚ ግን እነሱ ያውቃሉ ብለሽ ነው
የምታስቢው። ግን ከዛ በላይ ደግሞ ምን አለ መሰለሽ፣ ቅድም ኡሙ አህመድ እንዳነሳችሁ ነው የምትወስጂው ጥሩ ነገር የተሻለውን ነገር ትወስጃለሽ። ማለት አንቺ አሁን ለምሳሌ በምትተማመኝባቸው ሰዎች እናቶቻችን አሉ አይደለ? ከኛ በላይ ልጅ አሳድገው ያውቃሉ። እነሱም ካልሆነም አልፎ ተርፎ በእኛ ኤጅ ላይ ያሉ ጓደኛማቾች አለን፣ መመካከር ምናምን ነው እንጂ የራስሽ አቋም እዛ ቦታ ላይ ይወስነዋል ብዬ አስባለሁ። እኔ አሁን መጣሁ እንደዛ ነው ቢሉኝ ማለት
ግን ትልቅ ሰው ሲሆን እምቢ አትይማ፣ ታፍሪና እሺ ትያለሽ።
እኔ እንጃ ማለት አንዳንዴ shame የሚይዝሽ ቦታ እኮ አለ። ግን በቃ የራስሽን አቋም ይወስናል። እሺ እሺ ትይና በቃ መርሐባ እያልሽ ብቻ ሰው ላለማስከፋት የሰውንም ቀልብ ላለመስበር እሺ እሺ እያልሽ ብቻ መርሐባ ማለት ነው እንጂ በቀን 10 ሰው የሚመጣ ከሆነ 10 ሰውም ሰጀሽን የሚሰጥ ከሆነ የዛን ሁሉ ሰው መተግበር ማለት ቅድም ላላችሁት ነገር ልጅቷ ትዳረጋለች ማለት ነው።
አሁን እኔ ያጋጠመኝን ልንገርሽ።
ከዛ በፊት ግን አሁን ካነሳሽው case ጋር ተያይዞ ልጅ ጨለማ ላይ ማድረግ ራሱ የተሳሳተ አመለካከት ነው። በእርግጥ ከፍተኛ የሆነ light አያስፈልግም። ነገር ግን አሁን ልጅ ቢጫ ሲሆን በጣም መጥፎ ነው ይባላልና ጨለማ ላይ የምታደርጊ ከሆነ በምን ታውቂያለሽ? ስለዚህ እነዚህ የሆነ خفيف የሆነ መብራቶችን መጠቀም እንደሱ አይነት መብራቶችን መጠቀም
ሆኖ
አሁን እዚህ ጋር እንግዳ ጋር በጣም እኔ ራሱ የደረሰብኝ አለ።
የተሻለ ነው።
ምንድነው ያው አንቺ የምታምኛቸው የምታቀርቢያቸው ሰዎች አሉ ለምክርሽም ማለት ነው። እና አሁን አገራችን ላይ ብዙ ሰው ደረቅ ጡጦን እንትን አይደግፉም።
እንጀራ እናት የሚባለው ነው።
አዎ፣ እንጀራ እናት የሚባለው ማለት ነው። እኔ ግን ያው በእህቶቼም ጥቅሙን ስላየሁኝ ያው ልጄ አጠባታለሁ፣ ቶሎ ቶሎ ነው አጥቢ የምትለኝና እያስታወከች በጣም አስቸገረች። ከዛ በኋላ በቃ ምንም አማራጭ የለኝም ብዬ ደረቅ ጡጦ ጀመርኩኝ ማለት ነው። ከዛ በኋላ በቃ እንግዳ በመጣ ቁጥር ሁሉም ሰው ነው የሚጮህብኝ። ከዛ ልክ እንግዳ ሲመጣ ቶሎ ነቅዬ እደብቀዋለሁ ማለት ነው። እና አንድ ጊዜ ምን ሆንኩኝ፣
በራስ ልጅ መከራ።
አዎ፣ ቀኑን ሙሉ ማለት ነው መተኛት እምቢ ብላኝ በግድ አስተኛኋት ማለት ነው። እና አፏ ላይ ደረቅ ጡጦ አለው። እፍ አሁን ተኛችልኝ አርፋለሁ ስል እንግዳ መጥቶ ነበረ። ይሄ ደረቅ ጡጦ ምን ነው ብሎ አወጡባት ማለት ነው። ማልቀስ ጀመረች። እና ልል የፈለግኩት መምከር ሀቅ ነው። መጥፎ ነገር ስታይም እነሱ አሁን መጥፎ አስበው አይደለም፣ ግን እንዴት ነው በማናጨናንቅበት ሁኔታ በቃ እንግዳው ማለት ነው የሆነ
Important ነው ብለሽ ካሰብሽ ሀሳብሽን ብቻ ቁጭ አድርጎ ዞር ማለት የተሻለ ነው።
አዎ፣ እስከዛ ደረጃ
አዎ፣ በድርጊት ተደኹል ከማድረግ ደግሞ የተሻለ ነው።
አይ እንዳልኩት ነው፣ በቃ አለ አይደለ፣ ጥሩ ነው። ራሷም ልጅቷም ደግሞ ማለት ለዚህ ነገር አዲስ ብትሆንም ግን በቅርቧ በዙሪያዋ ሌላው ቢቀር እናትና አባት እናት ምናምን ባይኖር እንኳን ጓደኛ ምናምን አይጠፋም፣ ልምድ ያላቸው ሰዎች ምናምን አይጠፉም። እና የምትወስጂውን ትወስጃለሽ። በራሷ confidence ሊኖራት ይገባል። ማለት confidence ሲባል ያልተደረገ ነገር ማድረግ ምናምን አይነት ነገር ሳይሆን መውሰድ ያለብሽን ነገር ትወስጃለሽ፣ መውሰድ የሌለብሽን ነገር ደግሞ መርሓባ እያልሽ ትተያለሽ ማለት ነው። ከዛ ውጭ ባለው ነገር ግን ደግሞ በቃ አሁን ኡሙ አህመድ እንዳለችው ሰዎች ምክር ሲለግሱ የማስገደድ ወይም የግዳጅ የመጣል አይነት ሳይሆን እንዲህ እንዲህ ብታደርጊ አይነት ነገር ልጅቷን ሳይኮሎጂዋን በማይጫን በማይገፋ መልኩ ቢያደርጉት የተሻለ ነው ብለን እናስባለን። እንግዲህ ክቡራትና ክቡራን ተመልካቾቻችን ስትከታተሉት የቆያችሁት ሴትነት የተሰኘው ፕሮግራማችን ነው። ከአራስነት ጋር የተያያዙ ርዕሰ ጉዳዮችን አንስተን አልጨረስንም። ሳምንት የዚህ ቀጣይ ክፍል የሚኖር ይሆናል ማለት ነው። የዚያራና የእንግዳ ፕሮግራሞቻችንም ይቀጥላሉ። ከኛ ጋር ሳምንት እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።